ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላም ጸጋ ይብዛላችሁ። እንኳን አደረሳችሁ። መልካም ዕለተ ሰንበት ይሁንላችሁ። ዛሬ ደግሞ መድኃኔዓለም ነው። መድኃኔዓለም እንግዲህ ያዳነው ሰው፣ መድኃኔዓለም መልካምን ነገር ያደረገለት፣ ሕይወትን የቀጠለለት፣ ሕይወትን የሰጠው፣ እንድንኖር የፈቀደልን መድኃኔዓለም ነውና መድኃኔዓለም ክብሩን ይውሰድ እላለሁኝ። ዛሬ የመጣሁት የ6 ዓመት ምስክርነት ለእናንተ ልነግራችሁ ነው የመጣው። ብዙዎቻችሁ አብራችሁን ተጉዛችኋል። ብዙዎቻችሁ ስለኛ ታሪክ ታውቃላችሁ። ደግሞ የማታውቁም ካላችሁ በየዓመቱ የምመሰክረው፣ በየዓመቱ እድሜ የተጨመረልኝም በየዓመቱ እድሜ የተጨመረልንን እየወጣው እመሰክራለሁ፣ በህይወት እስካለሁ ድረስ ማለት ነው። የዛሬ ዓመት ሐምሌ 27 ቅዳሜ ቀን ነው የነበረ። ሐምሌ 27 11ኛው ወር 2011 ማለት ነው። የዛሬ እንግዲህ 6 ዓመት፣ 6 ዓመት ማለት ነው። ቅዳሜ ቀን ነው። ከኢትዮጵያ አቆጣጠር ከ4 ሰዓት ጠዋት፣ እንግዲህ 4 ሰዓት ከቅዳሴ መልስ ማለት ነው። 4 ሰዓት ከ40 ደቂቃ ወደ ልጆቻችን ይዘን ወደ ፓርክ ልንሄድ ቁርስ በልተን ምን ብለን ከጨረስን በኋላ ቤታችንና ፓርኩ ልዩነቱ የ5 ደቂቃ የማይሞላ ነው። ቤታችን እስከ ፓርኩ የ5 ደቂቃ የማይሞላ ነው። ከዛ ወጥተን ያላሰብነው አደጋ፣ ያላሰብነው ችግር ውስጥ ነው የገጠመን። ያ ማለት ደግሞ የመኪና አደጋ ደረሰብን ማለት ነው። የመኪና አደጋ የደረሰብን እኛ በመኪና እየሄድን ሳይሆን በእግራችን ነው የምንሄደው። ከመንገድ ወጥቶ ነው የገጨን። ያልገደለ በሽታ ሲወቀስ ይኖራል ነውና ነገሩ። እግዚአብሔር አምላክ እንግዲህ ለልጁ ማስተዋልና ጥበብን ይስጠው። ገና ታዳጊ ልጅ ነው። ገና ወጣት ልጅ ነው። የኛ ኢትዮጵያዊ ነው። ኢትዮጵያዊ ነው የገጨን ማለት ነው። ያው ምን ታደርጉታላችሁ? ህይወትን እንደገና በዜሮ እንድንጀምር፣ በዜሮ እንድንኖር አደረገን ማለት ነው። የ6 ዓመት ወደኋላ ዞር ብለን ስናይ በጣም ብዙ ነገሮችን feel አድርገናል። ብዙ ነገሮችን አጥተናል። ግን እግዚአብሔር ይመስገን ያላጣነው ደግሞ ህይወታችን ነው። በህይወት መኖራችን። አራት ቤተሰብ በአንድ ጊዜ የመኪና አደጋ ማሳለፍ ማለት በጣም እኔ እንጃ ሳስበው፣ ወደኋላ ብዬ ሳስበው በጣም ነው የሚከብደኝ ማለት ነው። ቤተሰብ በሌለበት ሰዓት፣ ማንም በሌለ፣ ካጠገባችሁ ማንም በሌለ፣ ከዙሪያችሁ ማንም በሌለበት በሰው ሀገር ላይ የመኪና አደጋ መላ ቤተሰቡ በአንድ ላይ ማሳለፍ ማለት በጣም ይከብዳል። ግን እግዚአብሔር የሚሳነው ነገር የለም። ሁሉም ሰው አይተርፉም ብለው በስማችን GoFundMe ሲከፍቱብን፣ በስማችን ብር ሲሰበስቡብን፣ በስማችን ያለውን ንብረትም እስከ መሸጥ የደረሱበት ደረጃ ሁሉ ነበረ ማለት ነው። እግዚአብሔር አምላክ ግን ስሙ ይባረክ። እኛ በህይወት እንድንኖር አድርጎናል ማለት ነው። እኛ በህይወት እንድንኖር፣ በህይወት እንድንቆይ አድርጎናል። ይህ ሁሉ ምንም የበገረው ነገር የለም። ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር ምንም የሚሳነው ነገር ስለሌለ የ6 ዓመት እድሜን ጨምሮልን፣ ሙተዋን ብለው ያወሩብን፣ አይድኑም ብለው ያወሩብን፣ በስማችን GoFundMe ከፍተው የለመኑብን፣ ገንዘብ የሰበሰቡብን ዛሬ አንገታቸውን ደፍተው ሲሄዱ እኛ ደግሞ ቀና ብለን እንድንሄድ አድርጎናል። መድኃኒዓለም ክብሩ ይስፋ። መድኃኒዓለም ክብሩ ሁሉ ጠቅልሎ ይውሰድ። እንደ ኃጢአቴ እንደ በደሌ ሳይሆን እንደ ምሕረቱ እንደ ቸርነቱ አስቦ የእነዚህ የትንንሽ ብላቴናዎች አምላክ ለብላቴናዎቹ ሲል እኔንም ባለቤቴንም ሁለቶችን ልጆችን እግዚአብሔር ከሞት ታድጎ ይኸው ዛሬ መድኃኔዓለም 6 ዓመት ሞላን ማለት ነው። እንግዲህ እግዚአብሔር የተመሰገነ ይሁን። የሰው ልጅ ሕይወት ከጨመረልኝ፣ እድሜ ተጨመረልኝ ሲባል እንዴ እንዴት ይባላል አይደል? እንዴት ነው ሕይወት የተጨመረለት፣ እንዴት ነው እድሜ የተጨመረለት ይላል አንዳንድ ሰው። እና ይሄው እኔ 6 ዓመት እድሜ ተጨምሮልኝ በሰላም በሕይወት እየኖርን ደስተኛ ሆነን፣ ከኛ በኋላ ስንቶቹ የመኪና አደጋ አልፈዋል፣ ስንቶቹ ተገጭተዋል፣ ስንቶቹ ሙተዋል። እኛ ግን ይኸው በሕይወት አለን። እግዚአብሔር ክብሩን ጠቅሎ ይውሰድና ማለት ነው። አሁን ይኸው ቡና አፍልቻለሁኝ፣ ቡና እየጠጣን ነው። ዛሬ ያው ለልጆቹ በሚመች ሁኔታ ጣፋጭ ጣፋጭ ነገሮችን፣ ኬኮችን፣ የሚቆረጡ ኬኮችን ገዝተን እንደዚህ እያከበርን ነው ያለን። ቡና ምጠጣ እኔ ብቻ ስለሆንኩ ነው ከዚች አካባቢ ቁጭ ያልኩት። ቡና ምጠጣ እኔ ብቻ ነኝ ከቤቱ። ቁርስ ይኸው ያዙ፣ ቸኮሌት አለ፣ የተለያየ ነገሮች አሉ ማለት ነው። ያዙ። ሁላችሁም እንኳን አደረሳችሁ። ሁላችሁንም እግዚአብሔር አምላክ የልባችሁን ሀሳብ ይፈጽምላችሁ። በዛ ሰዓት አብራችሁኝ የነበራችሁ፣ በህመሜ ሰዓት ስታጽናኑኝ የነበራችሁ፣ እህቴ ጸገነት፣ በ YouTuber ከተዋወቅን ጸገነት እህቴ የምወድሽ ዛሬ ጠፍታለች ያለች ሚዲያ ላይ እና እሷ በጣም እህቴ ነች። ሰናይት የምትባል እህት አለችኝ ኢትዮጵያ ነው ያለችው። እነ ሰናይትንም በዛ በክፉ ቀን በመልካም ቀን ያገኘኋችሁ የተዋወቅኳችሁ እህቶቼ እግዚአብሔር እድሜና ጸጋ ይስጣችሁ። እግዚአብሔር ሰላማችሁን ያብዛላችሁ። አንድ ቀን ደግሞ በሚዲያ እንደዚህ ተዋውቀን የተጠያየቅን አንዲት ሀገር አለችና አንድ የምታደርገን ኢትዮጵያ ላይ ስንገባ ደግሞ የምንጠያየቅና የምንተያይ ያድርገን። ከዚህ ውጭ ደግሞ በእስራኤል ሀገር ላይ ያስታመማችሁኝ ወገኖች፣ የሀገሬ ልጆች፣ ደሞች፣ እህቶች ሁላችሁንም እከሌ እከሌ አልልም። እንጀራ አማረኝ ስል እንኳን እንጀራ በአማረኝ ሰዓት እንጀሯንን ተሸክማ ዶሮ ወጧን ሰርታ አልጫ ስጋዋን ምኗን ሰባስባ የመጣች እህቴ የሀገሬ ልጅ ነች። አሰፉ ትባላለች ማለት ነው። እህቴ እግዚአብሔር ይስጥልኝ። ወንድሜ ማሩ ምግብ አሰርቶ ልጁነንን ምግብ አሰርቶ ምን ብሎ በሚያምር ወጥ ሰርቶ እንጀራውን አስጋግሮ ይዞ መጥቶ ሐኪም ቤት ድረስ የጠየቀኝ፣ እረ ስንቱን አንስቼ ስንቱን ላንሳው። የሀገሬ ልጅ አሁንም እንደዚሁ ካይሮ ላይ የምትኖር ምርጥ እህት አለችኝ ማለት ነው። ወርቅዬ የደንቢዋ ቀበጥ እህት አለሜ ሺህ ዓመት ኑሪልኝ፣ እወድሻለሁ፣ እስከ መቼውም እወድሻለሁ። ሰላም ኢትዮጵያ፣ ኢትዮጵያ ነው ያለችው የድርቦ ታቦሯ እህት አለሜ የድርቦ ታቦር ልጅ ነች። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በህመሜ ጊዜ አብራችሁኝ የነበራችሁ መልካምዬ፣ ከሚዲያም ብትጠፊ ከፌስቡክም ብትጠፊ ውድ እህቴ የክፉ ቀኔ ወገኖቼ እጅግ አድርጌ አመሰግናችኋለሁ። እግዚአብሔር አምላክ ባላችሁበት ሁሉ ሰላማችሁ ይብዛልኝ። እስራኤል ሀገር ላይ ያልተለያችሁኝ ወገኖቼ፣ በእስራኤል ፓርላማ ውስጥ የምትሰራ ምርጥ እህት ዘር ቋንቋ የማይለያት ትውልደ ኢትዮጵያዊ ነችና በፓርላማ ውስጥ የምትሰራ ፕኒና ታምኑ ትባላለች። ጧት ጧት እየመጣች የምትጠይቀኝ፣ ቁርሴን የምታበላኝ፣ የምትንከባከበኝ ምርጥ ኢትዮጵያዊ እህቴ ፓርላማ ውስጥ የምትሰራ እነ ፕኒና ታምኑ እጅግ አድርጌ አመሰግናችኋለሁ። ዛሬ እግዚአብሔር ፈቅዶ ወዶ ስድስተኛ ዓመታችን ይኸው ቁጭ ብለን እያከበርን ነው። የ6 ዓመት ዕድሜ እግዚአብሔር ሰጥቶን እየኖርን ነው። ሰው ያቅዳኒ እግዚአብሔር ደግሞ ይፈጽማል እና እግዚአብሔር ለእኛ በሕይወት እንድንኖር ስለፈቀደልን እጅግ አድርጌ አመሰግናለሁ። ሁላችሁም እንግዲህ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። መድኃኔዓለም ክብሩ ይስፋ። መድኃኔዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ፣ እልል በሉ፣ እልል ብያለሁ። እግዚአብሔር ክብሩን ይውሰድ፣ መድኃኔዓለም ክብሩን ይውሰድ። ሐምሌ 27 አዲስ ቀን፣ ሐምሌ 27 ለኛ ሁለተኛ የምተፈጠርንበት ቀን ነው እና እኔ እንጃ በጣም እግዚአብሔርን አመሰግነዋለሁ። እንደ ኃጢአቴና እንደ በደሌ ሳይሆን እንደ ምሕረቱ እንደ ቸርነቱ ስላሰበኝ እጅግ አድርጌ አመሰግናለሁ። ኑ ቡና እንጠጣ። ኑ ሁላችሁ ውድ የሀገሬ ልጆች ኢትዮጵያውያን፣ ኤርትራውያን በያላችሁበት የእግዚአብሔር ሰላም ጸጋ ይብዛላችሁ። የዛሬ ዓመት ደግሞ በሰላም በደስታ ያደርሰን። ሀገራችን ኢትዮጵያን ሀገራችን ኤርትራን ሰላም ያደርግልን፣ ሰላም ያውርድልን። እግዚአብሔር ክብሩን ሁሉ ይውሰድ። መጪው ደግሞ ፍልሰታ ነው። በፍልሰታ ሰዓት ደግሞ እግዚአብሔር ያልተፈታ ቋጧሮችን የሚፈታበት፣ የጠፋ ነገራችን የሚገኝበትኝ፣ የተወሰደ ነገራችን የሚመለስበት ጊዜ ሰዓት እንዲሆንልን እንመኛለን። መጪውን ዓመት እግዚአብሔር አምላክ ይቀድስልን። መልካምን ነገር የምንሰማበት፣ መልካም ነገርን የምንሰራበት ያደርግልን። ሁላችሁንም በያላችሁበት ሰላም ሁኑልኝ። Bye bye። ኑ ቡና እንጠጣ ኑ።